ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች እንደምን ሰነበታችሁ? ከአዲሱ ሚዲያ አዲሱ አበበ ነኝ። ከአውስትሬሊያው ሊቀ ጳጳስና ከቅዱስ ሲኖዶስ አባል ከብፁዕ አቡነ ሉቃስ ጋር በሁለት ተከታታይ ክፍሎች ያደረግነውን ውይይት ዋና ዋናዎቹንና ወቅታዊነት ያላቸውን ነጥቦች ሰብሰብ ጠቅለል አድርገን እነሆ በአንድ ክፍል ልናቀርብላችሁ ነው። ያለፉትን ባለ ሁለት ክፍል ውይይቶች የተከታተሉ አድማጭ ተመልካቾች የሰጧቸው አስተያየቶች ናቸው ለቀጣዩ ዝግጅት ምክንያት የሆኑን። ውይይቱ ረዘመ፣ በአንድ ክፍል ቢቀርብ ይሻል ነበር። የቅዱስ ሲኖዶሱ ጉባኤ በጣም ስለቀረበ፣ ውይይቱ የተሰማበት ጊዜ በጣም ስለራቀ ዋና ዋናዎቹ ነጥቦች፣ ቁም ነገሮች ተረስተዋልና እንደገና ቢቀርቡልን፣ ከቅዱስ ሲኖዶስ የሚጠበቁ ወይም ምዕመናን የሚጠብቋቸው ቁም ነገሮች ምን ምን እንደሆኑ አባታችን የተናገሩት ዋና ነጥቦች ሊዘነጉ ስለሚችሉ እንደገና ብታስታውሱን፣ ሁለቱም ክፍሎች እንደገና እንዳለ ቢደገሙ ቢደመጡ የመሳሰለ ወቅታዊ ጉዳዮች ይነሳሉ የሚሉ ልዩ ልዩ አስተያየቶች ቀርበዋል። በዚህ መሰረት ነው እንግዲህ በአጠቃላይ ይልቁንም ወቅቱ የሲኖዶስ ጉባኤ የሚካሄድበት በመሆኑ ውይይቱን ለመድገም እና ባጭሩ በዝግጅቱ ለመመለስ ወይም እንድንመለስበት የተገደድነው በዚህ ምክንያት ነው። ብፁዕነታቸው የቀደመ አቋማቸው የጸና በመሆኑ በብዙዎች ዘንድ ያስከበራቸው አቋም እንደሆነ ከአስተያየቶቻቸው ተረድቻለሁ። ይሄ የመልካም አባትነት መልካም እረኛ የመሆን ባህሪ ነውና ይህ በጣም ያስደስታል። አባታችን እናከብራቸዋለን የሚሉም ብዙ ተመልካቾች ስላሉ ነው። እነሆ የቅዱስ ሲኖዶስ ጉባኤ ከግንቦት 21 ጀምሮ ይካሄዳል የሚል ግምት አለ። ግምት ያልኩት አንዳንድ አባቶች ሆን ተብሎ ጉባኤው ላይ እንዳይገኙ ስለታገዱ የተሟላ አይሆንምና ላይኖር ይችላል፣ ሊተላለፍ ይችላል የሚል ግምት ስላላቸው ነው። ያ ላይሆን ይችላል። ምንም ሆነ ምን ከቅዱስ ሲኖዶስ የሚካሄድበት አካባቢ በዛው ሰሞን ቢሆን ውይይቱ ትርጉም ይኖረዋል በሚል እነሆ ከብፁዕ አቡነ ሉቃስ ጋር ለአዲሱ ሚዲያ ያካሄዱትን ውይይት ወይም የሰጡትን ቃለ ምልልስ በድጋሜ ልናሰማችሁ ነው። ብፁዕ አቡነ ሉቃስ ዋና ዋና ነጥቦቻቸውን ሰብሰብ አድርገው እነሆ ሊናገሩ ነው። እንደምን ሰነበቱ አባታችን?
ክብር ምስጋና ይሁን ለመድኃኔዓለም።
እዚህ ሀገር ለምን ያህል ጊዜ ለመቆየት አቅደዋል? በነገሩ ላይ አሜሪካ።
የት? አሜሪካ ወደፊት ላለው ነው ወይስ ላለፈው?
እንደው አሁን የአሁኑ ጉዞ ገደብ አለው? ቀን አለው?
የአሁኑ ጉዞ እንግዲህ በእውነት ለእግዚአብሔር ብሰጠው የሚሻል መሰለኝ።
ሕክምና እንደሆነ ገምታለሁ። እሺ፣ እሺ።
እንደኔ ስመጣ ለአጭር ጊዜ ቢያንስ ከ2 ወር በኋላ ወደ ስራዬ ወደ ሀገረ ስብከቴ ለመሄድ ነበረ። አሁን ግን ዶክተሮች ነው የሚወስኑት። እንግዲህ የኔን ጉዞ ትንሽ የሚጨምር መሰለኝ። ይሄ እንግዲህ ስለማይታወቅ እሱን ለእግዚአብሔር እንስጠውና እንግዲህ
መልካም። እውነት ነው። ጤናው ደህና መሆን ነው ትልቁ ነገር።
አዎ፣ ጤናዬ ደህና ተሆንኩ፣ አስተማማኝ ተሆነ በጣም ህዝቡን ወድጀዋለሁ፣ ስራዬን ወድጀዋለሁ። እንደው በነፃነት የማስተምርበት ህዝቡ ደግሞ እንደው በደስታ ነው የተቀበለኝ። ያን ህዝብ ባገለግለው ደስ ይለኛል። እንግዲህ የሚሆነው ግን እንግዲህ እንደ እግዚአብሔር ፈቃድ ነው ብያለሁ።
ለዚህ እኛም እውነት ነው።
መድኃኔዓለም የፈቀደውን ያድርግ።
ብፁዕ አቡነ ሉቃስን ይበልጥ ያሳወቃቸው እና የብዙዎች መነጋገሪያ ለመሆን የበቁት ባለፈው ታህሳስ ወር እዚህ ዋሽንግተን ሜሪላንድ ውስጥ ሲያስተምሩ የሰጡት ትምህርት መነሻ ሆኖ ነው። ያንን ያስታውሳሉ ብፁዕ አባታችን። ይበልጥ ብዙ ሰዎች ልብ ውስጥ የገቡት ያን ጊዜ ነው። ዛሬ ላይ ሆነው ያንን ሁኔታ፣ ያንን ንግግሮን፣ የብዙ ሰዎች መነጋገሪያ የሆነውን ንግግሮን ዛሬ ላይ ቆመው እንዴት ያዩታል? ዛሬ ያንን ለመናገር አጋጣሚ ቢኖር ይደግሙታል?
እኔ እንደዚህ አይነቱን ነገር ሁልጊዜ በመድረክ ላይ ለሳምንት የሚሆነውን ነገር መጽሐፍ አነባለሁ። ኃይለ ቃሉን አሰፍራለሁ በማስታወሻ፣ አርዕስት አወጣለሁ፣ እቀርጽና እንደናንተ እንደ ጋዜጠኞቹ ማለት ነው። በዚህ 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 አርዕስት ላይ ይሄን እተነትናለሁ፣ ይሄን አደርጋለሁ ብዬ አስቤ እዘጋጃለሁ። የሚደንቅህ ነገር ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ ይህችን የመጀመሪያዋን ርዕሷን ከጠቀስኳት በኋላ ከዚያ በኋላ እኔ አይደለሁም። ስጨርስ ትዝ የሚለኝ የተዘጋጀሁበትን ምንም ነገር ሳላስተምርበት እንዲሁ ዝም ብሎ እንደቀረ፣ የሄድኩበት መንገድ ግን ባልታሰበ መንገድ ሂጄ ህዝቡን የሚያስተምራቸው እግዚአብሔር ነው። በዝግጅት ብዙውን ጊዜ አይዋጣልኝም ስብከት። እኔ ዝም ብዬ ተነስቼ በስማም ብዬ ስጀምረው ግን ሶስት አራት መንታ ሆኖ ይመጣልኛል ዝም ብሎ መንገዱ። ያው ቀደም ብዬ መጽሐፍ ቅዱስን ግን አነበዋለሁ። ያ ያነበብኩትን ከዚያም ከዚያም ይመጣና ይሄን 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 ብሎ እንደሚያሳይ ሰው ነገር ነው የሚመራኝ። ያን እየተከተልኩ ነው በቃ የምሄደው እኔ። ያን ቀንም ታምሜ አድሬያለሁ። ያችን ሌሊት ቤተሰቦቹ ያውቃሉ። ፓናዶል ሰጥተውኝ ያ ደግሞ በኃይል እንትን ብሎ ላብ በላብ ሁኜ እንዲያው ስጨነቅ አድሬ ሹፌሩ መጥቶ ከውጭ መጥቻለሁ ሲል በድንጋጤ ተነስቼ ሻወር እንደው ነካ ነካ አደረግኩና ህዝብ ነው የጠራኝ። አሁን ብቀር ምን ይሉኛል? ከዚህ አልጋ ላይም ብቀመጥ ህመም ነው። በዚህ ዕለተ ገብርኤል ነው። ሂጄ ዝም ብዬ ወንበሯ ላይ አስፈቅጄ ልቀመጥና ላስቀድስ፣ ሰውን አይክፈው አልኩና ዝም ብዬ ተነስቼ መጣሁ። መኪና ገባሁ፣ አስቀደስኩ። ያው ከዚያ እንትን ስል ጸሎተ ቡራኬውን ሞካከርኩ ማለት ነው። አጸና አጸና፣ አይ ተመስገን ብዬ እንግዲህ እንደተለመደው እንግዲህ ያው ሰባኪ ወንጌል አለ ብያለሁ፣ ገምታለሁ እንደሚኖር፣ ትልቅ ቦታ ነው ብዬ ከዚያ ላይ እንትን አሉና ወዲያው ታቦት ሲወጣ ወጣን። ከዚያ ስንደርስ ሰባኪ ወንጌል የለም። ምንድን ነው ስል የእርስዎ ነው ትምህርቱ፣ እርስዎ እያሉ ማንም እዚህ የሚያስተምር የለም። ጉድ ፈላ። ምንም ዝግጅት የለም፣ ምን እንትን የለም። ልክ ስቆም ከዚያ አቤሴሎም መጣ፣ ቁጭ አለ ከፊቴ ላይ። የእሱን ታሪክ ታውቃለህ። የአባቱን መንግስት ያፈረሰ፣ ህዝበ እስራኤልን ያስጨፈጨፈ፣ መጨረሻም ራሱ የጠፋበት ጦርነት ከፍቶ እግዚአብሔር ያልፈቀደው መንግስት እነግሳለሁ ብሎ ያንን ወንጀል እንትናል። ከዚያ ጋራ ምሳሌው ያንና የኛ ተመሳሳይ ድርጊት ሆኖ አገኘሁት። ከዚያ ያው በኢትዮጵያ የተደረጉት ነገሮች ሁሉ ከፊቴ ላይ እንዲህ ይነበቡኛል። በቃ ያ የቤንሻንጉል ህዝብ እንደዚያ ብሎ በግሪደር ሄዶ የተቀበረው ህዝብ፣ ጉምዞቹ የዛን ጊዜ በቃ በዚህ በቀስት እንትን እያሉ የሚጨርሱት ህዝብ፣ የሰው ጉበት የሰው ኩላሊት የተበላበት ድርጊት፣ እንደ አጋግ ደግሞ ያ የእናቶች ማህፀን የተከፈተበት፣ ይሄ ሁሉ እየመጣ ይታሰበኝ ጀመር። ሙስሊሙም ክርስቲያኑም ከአማራ ሀገር ስለመጡ ብቻ በወለጋ የተፈጸመው ህዝብ ጎሳም አልለየም፣ ነገድም አልለየም። አማራ በሚለው የኮድ ስም ብቻ ሁሉም ሰማዕትነትን እየተቀበሉ ተሰቃዩ። ከዚያ ሞት የተረፉትን ሜዳ ላይ ወጥተው እስካሁን ድረስ ሲፈልጉ እርዳታ ይቀበሉባቸዋል፣ ሳይፈልጉ ደግሞ እዚያው ሰብስበው በመጣ ጊዜ ደግሞ እንደዚያው ይታረዳሉ። እየመጡ ደግሞ ይገሏቸዋል። ይህን ሁሉ አስባለሁ። የሻሸመኔውን ነገር በቃ ተመልከተው እንግዲህ ይታሰባል ያ ሁሉ። ያ የዶዶላ ነው ማነው ገብረ ክርስቶስ የሚባለው ቦታ ላይ የተጨፈጨፈው ህዝብ፣ በጅማ ያለቀው፣ ብፁዕ አቡነ ቀውስጦስ ያቀረቡልን ለሲኖዶስ ወደ 120 አብያተ ክርስቲያናት እንደተዘጉ፣ ከዛ በኋላ እንግዲህ የካህናቱ መታረድ በሸዋ አማራ ላይ ቄሱ ታርደው 4 ቀን እንኳን እንዳይቀበሩ የተከለከሉበት ድርጊት፣ አዲስ አበባ ከዚያው ከሜዳ ላይ በቀድሶ የወጣውን ሰው በድንጋይ ቀጥቅጠው የተወገረበት፣ እዛ ቀጠለ። እንግዲህ የቦታው ምን ዝም ብሎ እርዱ እንደቀጠለ ነው፣ አላቋረጠም። መቼ ነው ይህ ነገር? እዚህ ላይ አንድ ነገር መቼም ሲኖዶስ ተሳስተናል ብዬ ራሴን ጨምሬ እንትን እንበል፣ ስላልተሳካ ነው እንጂ ነገሩን አንስተናል። ጠቅላይ ሚኒስቴሩ ተጠርተዋል። አቶ ለማ ተጠርቷል። ሙፈሪያት ተጠርታለች። አቶ ሽመልስ ተጠርቷል በሲኖዶስ። ይህ ሁሉ እንትን ሲል እየጠራ ሲኖዶሱ ይጠይቃል። ውሳኔያችንንም እንደዚሁ እናስተላልፋለን። ጠብቋት ባካችሁ፣ ኃላፊነቱ የእናንተ ነው። ይችን ቤተክርስቲያን ይህን ህዝብ ጠብቁት። ሁልጊዜ መግለጫ ይሰጣል። በማግስቱ የበለጠ ይሰሩበታል።
እንደው ነገሩን እንዳይረሱ ብፁዕ አባታችን እንዲህ ሲሉ ካህናት በተለይ ደግሞ የሲኖዶስ አባላት ዝምታን መረጡ፣ ምንም አልተናገሩም፣ አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ እያለ የውጭው ሰው ይተቻልና ስራችንን ሰርተናል ነው የሚሉኝ።
በሲኖዶስ ደረጃ የቀረቡትን ሪፖርቶች ሁሉ በሚገባ አይተን የምናስተላልፈው ግን ለማይሰማን ክፍል ስለሆነ ከዚያው መዝገብ ቤት በልቶት ቀረ እንጂ ያላስተላለፍንበት ጊዜ የለም። ሲኖዶስ በዚህ አይወቀስም።
ዛሬ ድረስ አይወቀስም።
ምስክር ነኝ እኔ። የሚወቀስበት ጥቁር ለብሶ ህዝቡ ያችን የተቀለበሰባት ኃጢአት እኔም ከህዝቡ ጋር ሁኜ እዛችን ቀን ጀምሮ ሁለተኛ እዚህ ስብስብ ላይ እንግዲህ እኔ የለሁበት የሚሆን የግል ውሳኔ የዛን ቀን ነው የወሰንኩ። በጣም ነው ያዘንኩት።
በነገሩ ላይ አሁን ቅዱስ ሲኖዶስ የግንቦት ጉባኤውን ሰሞኑን ያደርጋል። እንደውም ለምን አልሄዱም ልለውት ነበረ፣ እንኳን አስታወሱኝ። አይሄዱም እንዴ ጉባኤው?
አሁን አልሄድም።
እሺ፣ ቀርተዋል።
ቀርቻለሁ። ክስ ተከስሻለሁ። በሬዲዮ ሰምቼዋለሁ። የሚጠብቀኝ ለሲኖዶሱ ስብሰባ ሳይሆን ራሴን ሂጄ ያው እንካችሁና እንደፈለጋችሁ አድርጉ ለማለት ካልሆነ ሲኖዶሱን የማገለግልበት አቅም ስለሌለ በአሁኑ ሰዓት በዚህ ምክንያት ነው የማልሄደው። ይሄ ጥቁር ልብሱ ካለቀ በኋላ ቀጠልኩ ማለት ነው። እንግዲህ በገጠርም በከተማም ይህን ነገር ችን ቤተ ክርስቲያን ስሟት እያልኩኝ ማስጠንቀቂያ ሰጠው ሰጠው ሰጠው። ምክንያቱም ወንድምህ ቢበድልህ ምከረው፣ ካልሰማህ ሁለተኛ ምስክር የሚሆንህ ያዝና ምከረው፣ እሱንም አንተንም ካልሰማ ለቤተ ክርስቲያን ንገራት ተብሎ ተቀምጧል ወንጌሉ ላይ። ከዚያ በኋላ ግን ቤተ ክርስቲያንንም ካልሰማት የመጨረሻ እንደ አረሜ እንደ ቀራጭ ይሆንልህ። እንግዲህ ይሄ በነፍስም በስጋም ይሙት ብሎ ኢየሱስ ክርስቶስ በወንጌሉ ፈርዷል። ይሄ ፍርድ ነው። አረመኔ ቀራጭ ማለት ወደ መንግስተ ሰማያት እንደማይገቡት ወደዚያ አውግዘህ ለየው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በእኔም ዘንድ የተፈታ ነው የሚል ኃይለ ቃል መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ፣ የሚያጠኑት ሃይማኖት፣ የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎቼን፣ ግልገሎቼን፣ ጠቦቶቼን አደራ ያለውን ቤዛ የሆነውን ለሕዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን። ፍትህ ሲጓደል፣ ፍርድ ሲጠፋ፣ ሕዝብ ዝም ብሎ ያለ አግባብ ሲቀጠቀጥ፣ ሄሮድስን ያልታገሰ፣ ፈርዖንን ያልታገሰ ፈጣሪ ዓለማትን የፈጠረ የሚመራ እሱ ነውና፣ ሕግም የሰጠ ለመሪዎች እሱ ነውና፣ ፍርድ ሲጓደል እግዚአብሔር ከመንበሩ ይንቀሳቀሳል፣ ይፈርዳል፣ ዝም አይልም። ፍትህ ርትዕ ለእግዚአብሔር ጌጦቹ ፈርጦቹ ናቸው፣ ዕንቆቹ ናቸው፣ የዙፋኑ ጌጥ ነው። ይህን ካጣ እግዚአብሔር ይቆጣል አልኩና በዚያ ርዕስ ተነሳሁ። ከዚያ እንግዲህ ቀጠልኩ ማለት ነው። ምን ጊዜ ምን የትምህርቴ አሰርቱን ትእዛዛትና ስድስቱ ቃላት ወንጌል ከስራ ላይ እንዲውሉ የመጽሐፍ ቅዱስ ዋናው center ኦቹ እነዚህ ናቸው።
ግን እንግዲህ ብፁዕ አባታችን ይሄን ንግግሮን ብዙ ሰው ስለሰማው የተለያየ አስተያየት አለ። የሚበዛው የኢትዮጵያ አድማጭ ወይም የቤተ ክርስቲያን ልጆች ወይም ምዕመናን የሚበዙት ሀሳቡን ይደግፋሉ። ሁሉንም ያሉት ነገር በኢትዮጵያ ውስጥ ፍትህ አለመኖሩ፣ ሰዎች ያላግባብ መገደላቸውን ይስማማሉ እርስዎ ባሉት። አንድ ግን ሁሉም ደግሞ በአብዛኛው ካህናትም ሆኖ ምዕመናን አልተስማማንም፣ ይሄ በብፁዕ አባታችን አያምርም የሚሉት ኃይለ ቃሉን ነው። በኢትዮጵያችን መጥፎ ልጅ ተወለደ። ከዛ ቀጥለው መጨረሻ ማሰሪያው ይሄንን ሰው ግንባሩን ብሎ የሚገድል እንዴት ይጠፋል የሚል መንግስትም ክስ ሊመሰርት የቻለው በዛ ነው የሚባል ነገር አለ። የጦርነት አዋጅ አውጀዋል የሚል። ሰዎች ለምንድን ነው እሱ ይሄን ኃይለ ቃል ባይጠቀሙ ይላሉ። እርስዎ አጠይመው በፈሊጥ ተቃውሞውን ሊገልጹ አይችሉም ነበር?
ይህን እንደው ያው ለእኛ ለአባቶች እንትን አይሆንም እንጂ አግቦ የሚባል አነጋገር አለ እና ይሄ ዝም ብሎ አሽሙርም የሚባል አለ። እንደዚህ አይነቱን አነጋገር አባቶች ሁሉ ይናገሩታል። ይሄ ደግሞ ሸፍኖ ማለፍ ዝም ብሎ ዋናውን የሚፈለገውን ነገር፣ ሕዝብ የሚቀበለውን ነገር፣ እግዚአብሔር የሚፈልገው አንድና አንድ ነው። ክህነት ሰይፍ ናት። ግራና ቀኝ የለም። ይህ ምንኩስናው ወዲህና ወዲህ አይሰድም። ከገባንበት በኋላ ቀጥታ እግዚአብሔር መንግስት እውነት መመስከር ነው። ለእውነት ደግሞ ምንም ምሳሌ የላትም። እንዲህ ብትል ትወድቃለህ፣ እንዲህ ካልክ እንትን ትላለህ። ምርጫህን ይዘህ መሄድ ነው ያለብህ።
ምሳሌው ትክክል ይሁን አይሁን እንጂ አንዳንድ ሰዎች ምን ነው ለሊቀ ጳጳስ አይገባም ይሉና እንደ ርግብ የዋህ እንደ እባብ ብልጥ መሆን ያስፈልጋል፣ ዘዴ ሊኖር ይገባ ነበር ይላሉ። ለዚህ ላሉት
ዘዴ አያስፈልገውም። ይሄ አባቶቻችን እንዲያውም በግልጥ ይናገሩታል።
እሺ።
ይሄ እኮ ባሽሙር እኮ ሲነገር ኖረ። እያንዳንዱ ጳጳስ ያስተምራል፣ ይናገረዋል። አልሰሙትም። ይሄ ስላልሆነ ድምጿን ለማሰማት ግልጥ በግልጥ መናገር ፈልጌ ነው ይሄን የተናገርኩት። ለምን? ቅዱስ መጽሐፍ ከኔ ጋር ስለሆነ ስለሚደግፈኝ። ይህን የተናገርኩት ግንባሩን የሚለው ስለጠፋ እስራኤልን ሊያጠፋ እየተገዳደረ የነበረ ጎልያድን ይታወቃል። እስራኤልን ለማጥፋት ነው። እስራኤል የእግዚአብሔር ወገን ነው። በስሙ እስራኤል ብሎ የሰየመው እግዚአብሔር ነው። ያን ሕዝብ ይሄ በጣዖት የሚያመልክ ጣዖታዊ በጉልበቱ የተመካ ጦሩን ያመነ በጣዖታቱ መርገም ዳዊትን የረገመ አጥፊ ሰው ስለነበረ በዚህ ላይ ሕዝበ እስራኤልን ታድጎ ከዚያ ሁሉ አርበኛ እግዚአብሔር የቀሰቀሰው መንፈስ ቅዱስ ያደረበት ኃይል መንፈሳዊ የተሰጠው ዳዊት በወንጭፍ ድንጋይ ያን ጠላት ገድሎ እስራኤልን ነፃ አውጥቷል። ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ተብሎ ተዘምሮለታል። ስለዚህ ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት እኔ። ስለዚህ ደፋር አልተገኘም እንጂ እንደ ዮዲትም ሆነው ሴቶቹም ቢያደርጉት ኑሮ ዋጋ ነበራቸው፣ ክብረ ነበራቸው። ካህናቱም ይህን ቢያደርጉ ቢገጥማቸው እንደ ፊንሐስ ሕቀ አስተንፈስካ ለልቤ ተብሎ እንደተመሰገነው ሁለቱን በወጋቸው ጊዜ አጣምሮ ከተራዳው አስጠግቶ እግዚአብሔርን ምን ያህል እንዳስደሰተው ፊንሐስ ያው ተጽፏል።
እንዴት ሊቀ ጳጳስ ግደሉ ይላል የሚለውን እንደው
ጥፋተኛ ነው፣ ጥፋተኛ ነው። ወንጌሉ እኮ አለ። እንደ አረመኔ እንደ ቀራጭ ይሁንልህ አለ እኮ ወንጌሉ። ከዚህ ወዲያ ምን ትለዋለህ? የሙት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው። ይሄ ሰው መክሮት ካልሰማ፣ እግዚአብሔር ነግሮት ካልሰማ፣ ወይ ከሰው ወይ ከእግዚአብሔር ወይ ይሄ ታሪክ ያልተማረ ይሄ ምን ትለዋል? ሕፃናት ምን በደሉ ቢባል ምን መልስ አለው? አሮጊቶች ምን በደሉ? ሆዳቸው የሚሰነጠቁ ክብራቸው የሚገሰሰው ለምንድን ነው? ምን በደሉ? ሕፃናት ከማህፀን ውስጥ እንደ አጋግ እንደዚህ ያለ ኃጢአት የሰራውን ካህኑ ሳሙኤል ነው በዘገር ጦር ወስዶ ከመዝኑ ሞት መሪር እስኪል ድረስ በቃ እግዚአብሔር እንዲህ ያሉትን ይጠላል።
የአማሌቁን ነው። የአማሌቅ
የአማሌቃውያንን አጋግን። አዎ፣ ቀዳማዊ እንትን አዎ፣ ሳሙኤል ላይ በምዕራፍ 14 ቁጥር ምናምን ያህል አዎ፣ ቁጥር 8 ላይ ይሄ ኃይለ ቃል ተጽፏል።
ሳሙኤል። 15 ቁጥር 8 ላይ።
እዚህ ካህን ነው እሱ ካህን እንትን፣ ይሄ ግን የእግዚአብሔር ፈቃድ ስለነበረ እሱን አሰናብቶታል።
በብሉይ ሕግ ነው።
በብሉይ ሕግ።
በአዲስ ሳለ እንዴ?
በአዲስ ሕግም እንደዚሁ ቅዱስ ጳውሎስ እንደ የመጀመሪያውን ክርስትና እንደ ቁጭ በሉ በቃ ሲያታልሉ እኔም ቁጭ በሉ ብየዋለሁ። ይሄን ቁጭ በሉ መንፈስ ቅዱስ ያስወገዳቸው ሐናንና ሰጲራን በአዲስ ኪዳን አይደል እንዴ?
መንፈስ ቅዱስ ሲያታልሉ።
አዎ፣ አታላይነት፣ ቤተ ክርስቲያንን ማታለል መንፈስ ቅዱስን ማታለል ነው። እዚህ የበለጠ ኃጢአት አለ እንዴ? እያታለሉ መግደል፣ አልሰማም ማለት እዚህ የበለጠ ኃጢአት አለ እንዴ? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ አዎ ምዕራፍ 5 ቁጥር 1 ጀምሮ የሚነበብ ኃይለ ቃል አለ። ይኸውም ትልቅ ኃጢአት የሰራ የአባቱን ኀፍረት የገለጠ ሰው ነው። በመካከላችሁ እንዲህ ያለ ኃጢአተኛ አለና አጥፉት ብሎ አዘዘ። ከዚያ እኔ አብሬያችሁ እንኳ ባልኖርም በመንፈስ ከእናንተ ጋር ነውና ከሕዝቡ ለይታችሁ አስወግዷል። እንዲህ አይነቶቹን ሌቦች፣ አመንዝሮች፣ ክፉ ስራ የሚሰሩትን እግዚአብሔር ይጠላል፣ እንዲጠፉም ይፈልጋል። እስራኤል ኢያሪኮን ድል አድርገው ሲመለሱ እግዚአብሔር ከዛች ከተማ ከሰውም ከገንዘብም እርም ይሁን አንዳች ነገር አታንሱ ብሎ አዟል። ለማን? ለኢያሱ። ከዚያ ላይ አንድ መጥፎ ሌባ ተገኘና ሳስቶ ወርቅ አምጥቶ ድንኳኑ አስቀመጠ። እስራኤል በጦርም ቢሄዱ በዚያም ቢሄዱ በቸነፈር አለቁ። በኋላ ቢጠይቅ ሌባ እናንተ ጋር መካከል አለ፣ እሱን አስወግዳለሁ እግዚአብሔር። ሲፈተሽ እዚያ ድንኳን ውስጥ ያ መጥፎ ሰው ተገኘ። እሱ ሲገደል ያ ሁሉ ሞት ለእስራኤል ቀረና እንደገና ኃይል አገኙ። ይህ በሕዝቡ መካከል እንዲህ ያለ እንክርዳድ ሲፈጠር ይሄ ከተወገደ ሰላም ያገኛል ዓለም። አንድ በጥባጭ ካለ እኮ ኩበት አይገኝም ይባላል በሀገራችን። ህበረቱ
በጥባጭ ካለ ማጥሩ ይጠጣል ነው።
አዎ፣ ማንጥሩም ይጠጣል ይባላል። ህበረቱም ደግሞ ፍግ አይገኝም ይባላል። አንድ በሬ ካለ እንደሚበጠብጥ።
በዚህ ጉዳይ ዙሪያ ግን ብፁዕ አባታችን ያናገሩ ሊቃነ ጳጳሳት አባቶች ከሲኖዶስም አባል ይኖራል። ከዚሁ ጋር አያይዤ ለምሳሌ ይህን ነገር የተናገሩት እዚህ ዋሽንግተን አካባቢ ነው። የዋሽንግተን አካባቢ የሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል አሉ። ከእሳቸው ጋርስ በዚህ ዙሪያ የመነጋገር እድል ገጥሞታል? አሁንም እዚህ ሲመጡም ለእሳቸው እንደ የመንገር ነገር ያኔም ቢሆን አስፈቅደው ነው ወይ እዛ ሄደው የሰበኩት የመሳሰለ በዚህ ጉዳይ ያናገሩት አባት አለ? አባ ፋኑኤልን ጨምሮ።
በዚህ ነገር ይገርምሃል፣ እኔ ጠንቃቃ ነኝ። ወደ አንድ ሀገረ ስብከት ሲሄድ ሰበካ ጉባኤ ካልጋበዘኝ ወይ በደብዳቤ ወይም ደግሞ አሳማኝ በሚሆን ቃላት ካልነገሩ በቀር በራሴ ሀሳብ ከማንም ጣልቃ ገብቼ አላውቅም። አዎ፣ ገብቼ አላውቅም። አዲስ አበባም ስኖር እያስፈቀድኩ ነው። አለቆች ይመጣሉ፣ የአዲስ አበባን ሀገረ ስብከት አስፈቅዱ እና ፈቅደውልናል ሲሉኝ ነው የምሄደው።
እዚህም እንዲሁ ነው።
ከዚህም እንደዚሁ ከዚህ ስመጣ አስቀድመው በቃ የደብሩ አለቃ ጠየቁኝ። ይህንኑ ቃል ፈቃድ እፈልጋለሁ አልኩኝ። ምንም በእኛ ዘንድ አቡነ ፋኑኤል ችግር የለባቸውም፣ የሚመጡት ሁሉ እያስተማሩ ነው የሚሄዱ፣ መምጣት ይችላሉ ብለው ይህን ፈቃድ ሲሰጡኝ ነው የሄድኩ እንጂ በራሴ ዝም ብዬ አልሄድም። ያው ጠየቁ እመልሳለሁ። በተረፈ ግን ከሰው ተገናኝቼ ከሰውም ተመካክሬ ቅድም እንዳልኩ ከምኝታ የተነስቼ እንደወጣሁ ያገኘሁትም ሰው የለ። ከዚያ ከተገናኘነው ሊቃውንት ሁሉ እኔን የሚያውቅም አልነበረም። ለመጀመሪያ ጊዜ ነው ገና የምተዋወቀው ተህዝቡ እንትኑ።
አዎ፣ እንግዳ አዲስ ነው።
እንግዳ ነኝ፣ በቃ ለሁሉም ነገር እንግዳ ነኝ። ቅድም እንደነገርኩህ እዚያ መድረኩ ላይ ስወጣ ብቻ መንፈስ ቅዱስ የቃኘኝን እንግዲህ አውጥቼ ተናግሬዋለሁ።
ይህ አቋሙ ግን አዲስ አይደለም። ከኢትዮጵያ የጀመረ ነው።
አይ አቋሜ አቋሜ ነው። እዚያ ጀምሮ ነው። እኔ ምንም ይሄ ነው የምልህ ነገር የለኝም። ትምህርት ከጀመርኩ እውነት እውነቱን ከሆነ እንጂ እንደው አንተ ትወደኛለህ እንደው ትንሽ እንደዚህ አድርጌ በዲፕሎማሲ ልጠቀም አይደለም። አንተ ሰው ፊት ለፊት ስምህን አልጠራም እንጂ እንዲሰማህ አድርጌ የተሰራውን በደል እናገረዋለሁ።
አብይን ግን ስሙን ጠሩት።
እሱ ግን ሞት ይገባዋል ብዬ ነው። ብዙ ጊዜ ስለሆነ ነው፣ ዝም ብሎ አይደለም። የመጀመሪያ ጊዜ ስላልሆነ እንግዲህ በሲኖዶስ ደረጃ እንግዲህ ሁሉንም ቆጠርኩልህ እኮ። ባለስልጣኖች ሁሉ ይመጣሉ፣ በነገታው ተመልሶ ግድያ ነው፣ ተመልሶ ግድያ ነው። እና ስንቱን እናገረዋለሁ። ነገሩ በንጉስ ግልቢጥ የሚባል ነገር አለ። ጥፋተኛውን ይሄ ሁሉ ነገር የፈጸመውን ሕግ ካለ ያ ሕግ ለማን ሊሆን ነው? ያ ሕግ ምንድን ነው የሚጠብቀው? መከላከያው ምንድን ነው? መከላከያው ህዝብ እንዲጨፈጭፍ፣ ፌዴራሉ ህዝብ እንዲጨፈጭፍ፣ ፖሊስ፣ ሚሊሻ ህዝብ እንዲጨፈጭፍ የትኛው ህግ የትኛው አንቀጽ ነው በቃ ይሄን ነገር እንትን ብሎ ነፃ እርምጃ ይሄን ያክል አመት እስከ 6 ዓመት ዝም ብሎ ጨፍጭፍ የሚለው? ይሄ ነው እንደ መንግስታችን? ፍርድ ቤት ካለ ይሄን አይም? ይሄ ሁሉ ህዝብ ሲያልቅ ጆሯቸው አይሰማም? ኢትዮጵያውያን አይደሉም? ከፍትህ ተቀመጡ። ጋዜጠኛውስ ምን ይሰራል? እንዲህ እነሱ እነሱ ይግደሉ፣ እኛን እኛን አትንኩ። እንዴ እንደዚህ ያለ ፍትህ አለ እንዴ በዓለም ዙሪያ? እንዲህ ያለ ፍትህ በዓለም ዙሪያ ሰምተንም አናውቅም። ይሄ የኛ አዲስ ፈጠራ፣ አዲስ ዓለም፣ ነፃ ግድያ፣ ነፃ እርምጃ፣ ዝም ብሎ በነፃ መዝረፍ፣ ሰዎችን ማገት፣ ገንዘብ መውረስ፣ እናቶችን ማንገላታት፣ መድፈር፣ ምንኩስናው ሳይቀር ምንኩስና መነኮሳቱ በገዳም ያሉትን ኧረ እንደው ቤተክርስቲያን ተደፍራለች፣ መነኮሳቱ እኮ ተገዝተዋል። አንተ ከገዳማቸው የእነሱ ወሮበሎች እየገቡ ያልተደረገ ነገር ምን አለ? ይሄ ሁሉ ሲፈጸም ህግ ታለ ታዲያ እና ተገልብጦ ነው ህጉ ለእኔ ነው የሚሰራ። እኔ ግን አመስግኛቸዋለሁ በአንድ በኩል።
እንዴት?
እንዴት ጥሩ ነው በእውነት አባ ሉቃስን ያንን የተናገርኩት ሁሉ እስካሁን ድረስ ተረስቶ ነበር። የኢትዮጵያ ሕዝብ ልማዱ ታሪክ መጻፍ አይወድ፣ ጀግና ጀግናውን መግደል፣ ፈሪ ፈሪውን ማክበር ልማዳችን ነው። ይህን በእውነት እናገራለሁ።
ባለ ታሪኮች ሲሞቱ ታሪካቸው እንኳን አይነገርም። ከነገስታቱ ጀምሮ ብንል ያጠፉት ይኖራል፣ ያለሙት ደግሞ ብዙ አለ። እንደው ግማሽ በግማሽ እንኳ ቢነገር ምን አለ? ሁሉን ካድ አድርገህ ዝም ብለህ አንዱን ጥፋት ወስደህ ዝም ብለህ መደፍደፍ ነው። እንዲህ አይነት ነው ባህላችን እንጂ እውነት ከሆነማ ጥፋተኞቹ እነሱ ናቸው። ዳኛውም በለው፣ ፖሊስም በለው፣ ፌዴራልም በለው፣ ሚሊሻም በለው ማን ፈቀደለት ሰውን መግደል? ያውም ወንድሙን የእናቱን ልጅ፣ የሀገሩን ቤተክርስቲያን ቅርሱን ፊደል ያስቆጠረችውን መጽሐፍ የጻፈችለትን ከእግዚአብሔር ጋር ያገናኘችውን ቤተክርስቲያን እናቱን የሚደፍር ወታደር ታቦት ገብቶ አውጥቶ ኧረ እንደው ስንቱን ልናገረው፣ ስንት ነገር ተፈጽሟል። እንዲህ አይነቱ ነገር እንዲያው አንድ ነገር ትዝ አለኝ። አንዲት እናት በዚህ በጅማ አቡነ የጅማው ሊቀ ጳጳስ ናቸው እስጢፋኖሳዊ ያቀረቡት ሪፖርት ነበረ። ሄዱና ተሰብስበው ያዟት። ማተብሽን ቁረጭ አሏት። ቁረጭና ጣይ፣ ማተቤንማ ከምትቆርጠው አንገቴን ቆርጠህ ውሰደው ብላ አንገታቸውን ሰጥቶ አንገታቸውን ተቆርጠዋል። ይሄ ሲኖዶስ ላይ ነው የነገሩን። እስቲ እንግዲህ እንዲህ ያለውን ግፍ ተመልከት። እስቲ እንግዲህ እንዲህ የሃይማኖት ነፃነት ይሄ ነው እንዲህ የመንግስት ኃላፊነት ምንድን ነው? እነዚህን መንጎቹን እናቶቹን አላከበረም። የትኛው ነው መንግስት የምትለው? እኔ በኢትዮጵያ ምድር መንግስት አለ ብዬ አልቀበልም፣ አላምንምም። እነሱ ይበሉ እንጂ ይሄ ያው ገልጨዋለሁ፣ ቁጭ በሉ ብዬ አስቀምጫለሁ። ሁላችንንም አታሏል፣ ህዝቡን አታሏል። የውሸት የሐሰት ኢትዮጵያ የውሸት እግዚአብሔር በማለት ምንም ነገር አንዳች እንደው ቅንጣት ታክል እውነት ከሆነ ግልገሎችን አደራ፣ ጠቦቶችን አደራ፣ የእግዚአብሔርን አደራ ቢጠብቅ እንደሱ ማን በከበረ።
ብፁዕ አባታችን በዓመት ሁለት ጊዜ የሚደረገው የቅዱስ ሲኖዶስ ጉባኤ የጥቅምቱ አልፎ አሁን ያለንበት ግንቦት የግንቦት ሲኖዶስ ሰሞኑን ይጀምራል። በጥቂት ቀናት ውስጥ 2-3 ቀን ቢቀረን ነው። እንደው ድፍን ጥያቄ ላቅርብና ምን ይጠብቃሉ እርስዎ በግሎ ከዚህ ሲኖዶስ? ምንስ ይመኛሉ?
እኔ ብዙ አባቶች የሚያስተውሉ አባቶች እንዳሉ አስባለሁ። ከቅዱስነታቸው ጀምሮ አስተዋይ ሰዎች እንዳሉ፣ ጭፍን ደግሞ እነዚህ ሹም በሜዳ ሐምሌ 14 ቀን የሜዳ ሹሞችም አሉ።
የኦሮሚያ ሲኖዶስ አባላት የሚባሉት ማለት ነው።
ኧረ ምን የሚባሉት ሳይሆን በግልጽ ተብለዋል እንጂ አሁንም ደግሞ ያው ምንድነው ሸገር በሚለው ላይ በዚያው ላይ እንትን ብሎ እየተሰባሰቡ ያሉበት ነው። እና ይሄ መቼም እንግዲህ ከነሱ የምትጠብቀው ነገር ምን አለ? ምንም የሚጠበቅ ነገር የለም። ይሄ የኢትዮጵያ ሕዝብም ተስፋ የቆረጠበት ሕፃናት ሲያልቁ፣ እናቶች ሲደፈሩ፣ ሁሉ ነገር እንትን ሲሉ በእነ አቡነ ሩፋኤል ስሙን ልጥራው ስሜን ጠርቶ ነውና ያወገዘ ደፍሮ የኢትዮጵያን ሕዝብ ሕፃናቱም ይለቁ፣ ሕዝቡም ይጥፋ፣ ቤተክርስቲያንም ትፍለስ፣ በእሷ ላይ ተቀምጦ ቤተክርስቲያን ተቀምጦ እኔ መርቀዋለሁ ዘሩ ባረክ እንዲህ እንደሱ ያለ የለም ጥሩ መሪ ነው አካሄዱን እከተላለሁ ይባላል። ቤተ ክርስቲያን ላይ ተቀምጠህ እንዲህ እንዲህ አይነቶቹ ነው መወገዝ የሚገባቸው። ሕዝብ ይገደል የሚል አደራውን የማያውቅ ወንጌል ያልተማረ ስለ በጎቹ የማይገባው ጌታ ጨርሶታል። ምንደኞች ምንደኞች ይህን ያደርጉታል ብዬ ገምታለሁ። የሚያመቻቸውም ደግሞ እስካሁን ድረስ ቆይቶ ለግንቦት ብሎ አሁንም አስጠግቶ ለ16 ቅጣቱን በመጀመሪያ ደግሞ ጥፋቱን ያስከታተለው ይሄን አመቻችቶ ይኸው ተፍርድ ቤት ተፈርዷልና በዚህ መሰረት እናንተም ወስኑልኝ ነው። ምንም ይሄ እኮ ግልጽ እኮ ነው። አካሄዱ ይገባኛል። ግን ከመንፈስ ቅዱስ ጋር ሆነው ቅዱስነታቸውን ይከተላሉ። ሌሎችም አባቶች አስተዋሎች አሉ። ይሄ ነገር ይሆናል ብዬ ግን እንደው ሙሉ በሙሉ አላምንም፣ ገና ነኝ።
መልካም ነገር ይጠብቃል ነው የሚሉኝ። ይጠብቃሉ?
እጠብቃለሁ። ከአባቶች መንፈስ ቅዱስ የሚያደርገው አይታወቅም። የሚቃኝበት መንገድ ይኖራቸዋል።
ምክር ሳለዎት? ምክር እንደው ለአባቶች።
ለአባቶች ከቀደመው ውድቀት የአሁኑ ይከፋል እንዳይሆንብን ከህዝብ ጋር እንዳንለያይ ቤተ ክርስቲያኒቱን ጠብቋት ነው። ያው በሐዋርያት ሥራ ተነግሯል። ቤተ ክርስቲያኒቱን አደራ ጠብቋት ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ያ ቢከበር መልካም ነው። ነገ የሌለ ነገር እንደ ዖዝያ እንደዚያ ኤልያስ ባለመናገሩ ኢሳይያስ ለምጽ እንደተቀሰመበት ሁሉ የእኛ አባቶች ያን ተከትሎ ይህን ሰውዬ አፍረው ፈርተው ወደ ግዝት ተገቡ። ያ የኢሳይያስ ለምጽ ለእያንዳንዱ አባት ይጻፍበታል። በሕዝብ ዘንድም ይወገዛሉ፣ በእግዚአብሔር ዘንድም ከድሆች ጋር ቁሙ ያለ እግዚአብሔር፣ እግዚአብሔርም እነሱን ይፈርዳል፣ ዝም አይልም ብዬ እኔ በዚህ አምናለሁ። ስለዚህ ከዚህ የተነሳ ያደርጉታል ብዬ አላምንም፣ እጠራጠራለሁ።
እግዚአብሔር መለያየትን መከፋፈልን ይጠላል መቼም።
አዎ።
ቅዱስ ሲኖዶስ ግን አንዳንድ ሰዎች መከፋፈል አለ በመሀላቸው የሚል ሐሜት አለ። ለእርስዎ የሚታየውት የሚሰማው ነገር አለ ወይም የሚያገኙት ነገር አለ?
መከፋፈሉማ ተጀምሯል እንዴ! በጎጃም ያው የተወገዘው እንትን ይሄ የቅባት እንትን ተወግዟል፣ ፍጻሜ አላገኘም። እንደ ጊዜ አክሱሞች ደግሞ ለብቻቸው ተለይተው የአክሱም ሲኖዶስ ብለዋል። አሁንም ሸገር የራሱን ይዞ ይኸው ሶስተኛ ሆኖ ቁጭ ብሏል። አሁንም እናውግዝና እንጠቅል ሶስት ሆነ ማለት ነው። አሁን ከዚህ ላይ መከፋፈል ከመጣ አራተኛ ሲኖዶስ ይመጣል ብዬ ሰጋለሁ።
በጣም
ይሄ በጣም ምክንያቱም ይህ ህዝቡ ልቡ ቆስሏል። ጦርነቱ እንደቀጠለ ነው፣ እየደማ ነው። ገበሬ ማዳበሪያ እንኳን ተከልክሎ እግዚአብሔርን በእምነት አምኖ የዘራው አዝመራው ጥሩ ሆኖ በጅቶለት አፍርቶ በማሳ ላይ እንዳለ እያቃጠሉ እህል የሚበላ ወታደር እህል ማቃጠል አቃጥሉ ብሎ እንትን ማለት ይህ ምን ትለዋለህ? በዓለም የሌለ እንደገና ሌላ ልመና እርዳታ ያለውን አቃጠለ፣ ያለውን እየዘረፈ ልመና ደግሞ ገንዘብ ስጡኝ እያለ ይዞራል፣ ይንከራተታሉ። ያለውን እየጠራረጉ እያወጡ መንሸራሸሪያ የዓለም መንግስታት ብር አምጡ፣ ብሩን እያቃጠለ አምራቾቹን እየገደለ የሚሰራውን ሰው በቃ ስራ እየከለከለ ወደ ጦር ሜዳ እየወሰደ ይህን ሁሉ ወጣት አስጨረሰ። በትግራይ ያው እንደሰማችሁት ነው። የሃይማኖት ወንድሞቻችን ናቸው። ሃይማኖት የተመሰረተበት ሀገር ነው። 1 ሚሊዮን ህዝብ አለቀ ተብሎ በአዋጅ ተነግሯል። በወዲህ በኩል ደግሞ 600 እንዳለቀ ተነግሯል። በማይካድራ ብቻ እንኳን ያለቀው ከዚያ 1888 ሰው ነው በአንድ ቀን የተጨፈጨፈው። ይቺ ምድር እኮ በደም ሰክራለች።
አራተኛ ሲኖዶስ፣ አራተኛ ክፍፍል የሚል ቃል ሲናገሩ በእውነት አስደንጋጭ ነው። ይሄ እንዲሆን የማንም ሰው ፍላጎት አይደለም። ነገር ግን እርስዎ እንደ አንድ
ግዴታ ከሆነ ነው ከወሰኑ አባቶች።
እርስዎ ግን ይሄ እንዳይሆን ሊጫወቱ የሚገባው ሚና አለ ይላሉ። እንደው ምን ያደርጋሉ እርስዎ ይሄ እንዳይሆን?
እኔ ምን ብዬ በጸሎት ፈጣሪን እባክህ መንፈስ ቅዱስ ወደ እነሱ ቅረባቸው፣ እንዲህ ያለው ስህተት ገብተው ከህዝብ ጋር ያለፈው ቁስል ሳይሽር እኛን ጥቁር አስለብሰው ለስልጣናቸው ሲሉ እኛን ጥቁር አስለበሱ። ከዚያ በኋላ ግን በእኛ ላይ ሲመጣ ሁሉ ዝም አሉን እያለ ህዝቡ በያለበት የሚያሰማ ሮሮ ይሄን ነው። ከዚህ ላይ አሁን ደግሞ ለምን አስተማርካቸው ምናምን ብለው ወደ እኔ ከመጡ እኔ ቀርቤ እኔ ተጠይቄ እኔ የተናገርኩት ቃል ሐሰት ሆኖ ከተገኘ እኔ ማን ነኝ?
ቀርቤ ሲሉ ግን ብፁዕ አባታችን የት ነው የሚቀርቡት? ቢጠሩ ለውሳኔ ሲኖዶሱ ላይ ቁጭ ብለው ሀሳቡን ይግለጹ ቢባሉ ምቹ ሁኔታ አለ ሊሄዱ የሚችሉ?
አሁንማ ምቹነት የለውም። ዘጋው እኮ አስቀድሞ።
አዎ እንዳልሄድ አይደል ይሄ አጥሩ፣ ምናልባትም ሌሎችም እንዳይገቡና እንትን እንዳይሉ ማስፈራሪያም ሊሆን ለሌሎቹም ጭምር።
ቀደም ሲል ግን አባቶች የሲኖዶስ አባላት በቂ ተናግረዋል፣ የሚችሉትን አድርገዋል፣ ባለስልጣኖችን እያንዳንዳቸውን በገጽ እየጠሩ አናግረዋል ብለውኛልና ኃላፊነታቸውን ተወጥተዋል የሚል ነገር ነው መደምደም የሚቻለው። ግን ብዙ ሰዎች አሁን በአሁኑ ሰዓት ብዙ አባቶችን ደግሞ የሚቃወሙበት አለ። ቅድም ጥቁር አስለብሰው ያሉትን ህዝቡን ጥቁር ልበስ ብለው ህዝቡ ጥቁር ለመልበስ በተዘጋጀበት ጊዜ እነሱ ያንን ሰልፍ ሰረዙት። አንዳንድ በጥር 14 የተሾሙትንም የኦሮሚያ ሊቃነ ጳጳሳት ውግዘት ከቀኖናው ውጪ ቀኖናውን በመጣስ ተቀብለናቸዋል እስከ ማለት ደርሰዋል። ጠቅላይ ሚኒስትሩ ያቀረቡላቸውን ሰዎች እና ኃላፊነት ያልተወጡ የሲኖዶስ አባላት ዛሬም አሉ በማለት ነቀፋ የሚያሰሙ ወይም ትችት የሚያሰሙ ቅሬታ የሚያሰሙ ምዕመናን ሞልተዋል።
አዎ።
እዚህ ላይ ምን ይላሉ? ቀደም ሲል ኃላፊነት ተወጥተዋል የሚሉ።
እኔም ሰምቻለሁ።
እሺ።
እውነት ነው። ይህን ስልህ በጥቅሉ የተላለፈውን ውሳኔ ማለት ነው እንጂ ወደዚያ ባለስልጣኖቹ ሲጠሩ አንዳንድ አባቶች ጥያቄ አቅርበው ያንን እንደው ድፈን ድፈን ተብሎ የተላለፈ በደል አለ። በቀጥታ ወዲያውኑ የሻሸመኔ እልቂት እንደተፈጸመ ሁላችንንም ሄደን ቦታው ደርሰን ቢያንስ እንኳን ከፊታቸው ቁመን እንባችን አፍስሰን የማጽናኛ ንግግር አድርገን ቢቻል መርዳት ባይቻልም ደግሞ የሀዘናቸው ተካፋይ እንሆን ተብሎ ጥያቄ ቀርቦ ነበር። መንገዱ ሁሉ ዝግ ነው፣ መሄድ አንችልም፣ ይህን ጥያቄ ድጋሚ አታንሱ ተብሎ የቀረ እንትን አለ። ይሄ ትልቅ ጥፋት ነው። ሁለተኛ ዶዶላ ገብረ ክርስቶስ የተደረገው ጭፍጨፋ ከሱም ላይ እንደዚሁ በሲኖዶሱ ጥያቄ ተነስቶ እንሄድ ከዚያው አብረን እናላቅስ የሚል ተነስቶ ነበረ። እሱም እንደዚሁ ከሸፈ ማለት ነው። ግን ያው እንግዲህ በጥቅሉ ያው ባለስልጣኖቹ ይጠየቁ በሚለው ውሳኔ ተላልፏል። ያን የውሳኔውን ቃል ነው እንግዲህ ቅድም የነገርኩ ማለት ነው።
እዚህ እንግዲህ በሚቆዩበት ጊዜ ብዙ ምዕመናን ከአባቶችም ጋር ሊገናኙ ይችላሉ። የትንሣኤ በዓል በቅርቡ አልፏል። የት አሳለፉ ትንሣኤን? ወዴትስ ለመሄድ አቅደዋል? እዚህ በሚቆዩበት ጊዜ።
እንግዲህ አሁን እንግዲህ እዚህ ጋር ለመገናኘት በእውነቱ ትልቅ እንቅፋት ተዘርግቶብኛል። ማስታወቂያ እንደወጣ እዚያው ስራ ላይ እያለሁ ያንን ሰዎች ማስታወቂያ ወጥቷል፣ ለአንተ አቀባበል ህዝብ ሊያደርግ ነው ምናምን የሚል ነገር ሰዎች አሰሙኝ። ስሰማ ቀጥታ ለብፁዕ አቡነ ፋኑኤል ደወልኩላቸው። እኔ ወደ ሀገሮ ለሕክምና ልመጣ ነኝ በቅርብ ቀን እና የሆነ ማስታወቂያ ግርግር አይቻለሁ። ወንድሜ እኔ የምመጣው ለሕክምና ነው። ከእርስዎ ጋር ወንድሜ ኖት፣ ምንም ችግር የለብኝም። ከፈቀዱልኝ በእርስዎ ፈቃድ እንቀሳቀስ፣ አልፈቀዱም ደግሞ አልፈቀዱም፣ እኔ ጸባይ እንደዚህ ነው፣ የትም አልደርስም አልኳቸው። አላነሱልኝም። መሴጁን አስቀመጥኩ ይህንኑ ቃል። በኋላ ማታ ደውለው አነሳሁላቸው። ለሕክምና እንደሚመጡ አውቃለሁ። ሕክምናዎትን ይከታተሉ፣ በሀገረ ስብከቴ ግን አንድም ቦታ ላይ እንዳይገኙ ደብዳቤም ጽፌያለሁ። ቃል የሚሆነው ከማንኛውም ቤተክርስቲያን አትድረስ ብለውኛል። እኔ መጨረሻ አንዲት ቃል ጠየቁ። እኔ መቼስ ሊቀ ጳጳስ ነኝ፣ ተሀገሮ መጥቻለሁ እና ትንሣኤ ትልቅ ነገር ነው በእኛ። ሊቀ ጳጳሱ የትም እንዳይደርሱ ተብለው እንዲሁ ዝም ብለው ዋሉ ተብሎ ወቀሳ እንዳይደርስቦት እንደው ለትንሣኤ ዕለት እርሶ ልምጣ፣ ሌላ ቦታ መናገር ለቅዱስ ሥጋ እና ለክቡር ደሙ ብቻ ነው፣ ከራስዎ ደብር ልምጣና ልቀበል ብዬ ፈቃድ ጠየቅኩ። አይ ከእኔም አይመጡብኝም፣ ምን ላድርግ፣ እዚያው ልጆ ገዳም አለው አይደለ? የአባ ገብርኤል ገዳም፣ አዎ፣ ከዚያ ሄደው መቀበል ይችላሉ ብለው ይህን ፈቃድ ሰጡኝ።
የዶክተር አባ ገብርኤል።
እግዚአብሔር ይስጥልኝ። ገዳሙን አገኘው። እንዲያውም ስሙም ራሱ ይበቃል፣ ገዳም ገዳም ነውና እሺ እንግዲያው ከዚያ ፈቀዱልኝ ከዚያ ሄጄ እቀበላለሁ ብዬ የጸሎተ ሐሙስ ሄጄ ያው ባልችልም ቁጭ ብዬ እግሩን እያዳመጥኩ፣ የስቅለትም እዚያው ቁጭ ብዬ እያዳመጥኩ፣ ትንሣኤም እንደዚሁ ቁጭ ብዬ ነው። ቅዳሴም አልቀደስኩም፣ አቅሜ ገና ነውና በዚህ ሁኔታ ነው ያሳለፍኩት። ሰኞ ነው የተመለስኩ ገዳሙ ሰንብቼ።
ግን ለሰው የማይገባው ቨርጂኒያም የእሳቸው ሀገረ ስብከት ነው። እዛ ከፈቀዱ ሚካኤል ለመፍቀድ ችግሩ ለእኔ እንደ በግል አይታየኝም። ለምን መጥቼ ላስቀድስ ነው ያሉት፣ ስጋ ወደሙ ልቀበል ነው ያሉት። አለቀ። የተጠላው ስብከቶ ትምህርቶ ከሆነ አውደ ምሕረቱን አለመፍቀድ ይቻል ነበር።
ምንም እነሱ አልፈቀዱ ምን አገባኝ።
ይሄ እንደው ዝም ብዬ የሚታየኝ ነገር ነው። ነገር ግን ደብዳቤ መመሪያ የተባለው ነገር ብፁዕ አቡነ ሉቃስ ማንኛችሁ ጋር እንዳይመጡ የሚል ደብዳቤ አይደለም የተጻፈው። እኔም አይቼዋለሁ።
እሱማ ሌላ ነው።
አዎ።
በቃል ነው ይሄን የተነጋገርነው እያልኩ ነው። የደብዳቤው ሌላ ሆኖ በቃል ማታ ደወሉልኝ፣ ተነጋገርን።
ደብዳቤው ላይ
እኔ ምንም በዚህ
የደብዳቤው መነሻ እርስዎ እንደሆኑ ይገመታል።
እሱማ የታወቀ ነው።
ነገር ግን ያው እሳቸውም በተሰጣቸው ስልጣን መሰረት ፍቃድ ሰጥተው እንዳለፈው አይነት ትምህርት ቢያስተምሩ ሊጠየቁ ይችላሉ። ግን አንድ ጥያቄ ነው የፈጠረብኝ። ትምህርት እንዲያስተምሩ እንዳያስተምሩ መከልከል፣ ግን ደግሞ እንዲያመልኩና ስጋ ለስጋ ወደሙ እንዲቀርቡ ቤተክርስቲያኑ መፍቀድ ቨርጂኒያ ከተፈቀደ ሌላው ነገሩ ብዙ አልታየኝም። ለማንኛውም ይሄንን እንግዲህ የፕሮግራም ተመልካቾቻችን፣ አድማጮቻችን የራሳቸውን አስተያየት ሊሰጡበት የሚገባ ነገር ነው። በፈቃድ ምክንያት ካልታገድኩ በስተቀር ምዕመናኑን ለማስተማር ህዝቡን ለመባረክ ፈቃደኛ ነኝ ብለዋል። ግን በህይወት ዘመኖ ውስጥ ብፁዕ አቡነ ሉቃስ በህይወት ዘመኖ እንደው እግዚአብሔር እስከፈቀደ በሚኖሩበት ዘመን ምን ይመኛሉ? ለኢትዮጵያስ ምን ይመኛሉ? ለኢትዮጵያ ቤተክርስቲያንስ ምን ይመኛሉ? ይሄ እንደው እንደ ማጠቃለያ ጥያቄ ይሁንና
እኔ እንደው በምኞት ደረጃማ ከሆነ መቼስ ታላቅ አገር ናት፣ ታላቅ ቤተ ክርስቲያን ናት። ከነ ክብሯ ከነ ታሪኳ ከነ አምልኮቷ ብትቀጥልልኝ ምኞቴ ነው። ፍርድ ጎደለ፣ ድሃ ተበደለ የሚል እግዚአብሔር መቼም ፍርድ መስጠት የሚችል እሱ ነው። ክፉዎችን አርቆ እንደው በዚህ በመከራው ፈንታ ደግሞ አብይ ጾም ስንሰግድ ስንጾም ከርመን አሁን በፋሲካው ደስ ብሎን የለም። ይህን መከራ ስንቀበል የኖረ ህዝብ ደግሞ ከ50 ዓመት በኋላ እፎይ የሚልበት እንደው ርቱዕ የሆነ ቀና ፍርድ የሚሰጥ መንግስት መጥቶ ኢትዮጵያን በዚህ መልኩ ዓይኔ አይቶ ጆሮዬ ሰምቶ ብሞት በቁመነ መንግስተ ሰማይ እንደገባሁ ነው የምቆጥረው። ይገርምሃል። ይሄ ነው ምኞቴ። ህፃናት እንደ ልባቸው ትምህርት ቤት ወጥተው ገብተው፣ ህዝቡ ነጋዴው ነግዶ፣ ገበሬው አርሶ አምርቶ፣ ጸሐፊው ጽፎ ደጉሶ፣ ፍርደኛው ደግሞ እንዲሁ ቅን ፍርድ ፈርዶ፣ ወታደሩ ዳር ደንበሩን የሀገሩን ደንበር ጠብቆ የሀገር ክብር ቢመለስ ይሄ ነው የኔ ደስታ። ሌላ ለራሴ የምለው ነገር የለኝም። ህዝብ ነው፣ የህዝብ አባት ነኝ። የምጎርሰው የምለብሰው ህዝብ ነው ለእኔ። እስካሁንም ያሳጣኝ የለም። አላርስም አልቆፍርም። ህዝብ ያበላኛል፣ ያጠጣኛል፣ ያለብሰኛል፣ ያስጌጠኛል። ወርቅ ይዝነብለት የኢትዮጵያ ህዝብ። ከዚህ የተወደቀበት መከራ እግዚአብሔር ነፃ ያድርገው። የነፃነት አምላክ እስራኤልን ከፈርዖን እጅ ነፃ እንዳወጣ አሁንም እግዚአብሔር ከእነዚህ እጅ ነፃ እንዲያወጣው ነው ምኞቴ። የኔ ምኞት ይሄ ነው እንግዲህ።